ፊት ይህን ፊት ይሁት የዓለም ሁሉ አይኖች ያዩሃል። ቻይና ያህል፣ አረብ ያህል፣ ፈረንጅ ያህል፣ ጥቁር ያህል።
በትክክል ይታየኛል።
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው። ለሙሽሪት ለሙሽራው ምታ ምታ እርገጠው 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 የታለ ጭፈራው አታየው አቧራው በል ምታ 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 በል ምታ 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 እርገጠው እርገጠው ምታ ምታ።
ነው ስሜ?
ኮርማ።
ኮርማ። ይሄን ስም ያወጣልም ማን ነው ላንተ?
አባትና እናቴ።
አባትና እናት ነው። ከሁለት አንዱ ነው እንጂ ሁለቱ እንዴት ያወጣል?
ያው ሁለቱም ናቸው ተባብሮ ያወጡት።
የዚህም ፓስተር ጉድ እንዴት እንደሚያደርገው ተመልከቱት ብቻ።
ከዚህ ቤተሰብ ላይ መርገም ሲሰበር አይቻልም።
አሜን።
እሷ ያንተ ምንድን ናት?
ባለቤቴ ናት።
ጠጋርግ ስምሽ በላይነሽ ነው።
አዎ።
ይሄ ነገር ጥንቆላ ነው ወይስ ምንድን ነው?
ጠጋርግ፣ ወደ እሱ ጠጋርግ። አባት ኢራሮ ነው።
አራሮ።
አራሮ። እና ወደዚህ ጠጋ በል፣ ወደዚህ ጠጋ። ያንተ የአባት አባት ላምቦሮ ነው። ላምቦሮ።
ላምቦሮ።
ስንት እየከፈላቸው
ምን አለ አንድ ሰው አሜን ያለ? ወይኔ።
አንድ ሰው ለእኔ እንደዚህ አለኝ፣ Prophet እዩ ጩፋ እንደዚህ አድርጎ በእግሩ አጋንንት የሚያስወጣው ምንድን ነው አለኝ።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ Golden Tube። Let's go።
ምንም ማስወጣት ነው፣ ሌላ ምን አዲስ ነገር አለ?
ና እሱ ፓስፖርት ይዘልኝና አንተ ወጣ ፓስፖርቱን አንተ ቻጋባጋ ሩቅ ቦታ ገባ።
አልሰሜን ግባ በለው አለ።
ገባ በቃ።
ደነዝ ነህ እኮ እውነት። ዋና የደነዝ ባንዲራ ያዥ አውለብላቢ ፊት መሪ እኮ ማለት ነህ አንተ።
ሩቅ ቦታ ሩቅ ሀገር ይዞ
እግዚአብሔር ሰው ያው ዶክተር አብይና አንተ ቤቴ መጣ።
ብብቷ ታየላል የሀገሬ ሰው።
እሺ።
3 ቀን ነው።
እሺ።
መጣችሁና እኛ በቃ ሰላም ለእናንተ ይሁን አላችሁና ገባችሁ።
እሺ።
እኛ ዳመና ጋረደና ስንነሳ የለን።
ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ።
ጌታ እንዲህ አለኝ ያ
ይህን ሰውዬ የውሸት ምስክርነት በደንብ አዳምጡት።
ሁለተኛ አገልግሎት ሄድኩት እኔ። አንዷ ዶሮ ይዛ መጣች። ባለቤት እንድጸልይልኝ ፈልጋለሁ ብላ መጣች። ስትመጣ ዶሮ አርዳ መጣችና ዶሮ አርዳ ጠበቀችና ባለቤቴ አገልግሎት ስመለስ ማለት ዶሮ ኬን ነው አመጣሽ እላለሁ እና ነቢይ ኖክና ዶክተር አብይ ይመጣሉ አላልከኝም እንዴ?
ያሳዝናል። አረቦ
ለእነርሱ ነው አለችና ድብና አድርገን አመስግነን በላና።
እንዲህ አይነት ማሽቃበጥ ምን አትርሱኛል ካንተ ዴ።
በእምነቱ ተቀበል ነው። በእምነቱ ተቀበል ነው።
ኢየሱስ ጌታ።
ሕያው ጌታ ምስክር።
አሜን።
ያልተጠበቀ ነገር ይሆናል።
አሜን።
አምኜዋለሁ እኔ።
በቃ ይኸውልህ ሄድ ዶክተር አብይና እኔ ማለት ትርጉም ልፍታል።
አዎ ሁራት
ልፍታ። አገሪቷን የሚመራው ዶክተር አብይ ነው።
ምን ይሁን ያለው?
መንፈሳዊ ዓለም ላይ
ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም አይሆንም።
የአገሪቱ ከባድ ቅባት እቤት ገባ።
እንደዚህ ያሉ እብዶች ሰዎች ከየት ነው ተሰብስበው እንዲህ ያለ ድራማ የሚተውኑት ግን?
ምንም ልረዳ አልችልም።
ሰይጣን ነው የሚልካቸው። Demonic እንደሆኑ፣ እርኩስ መንፈስ በውስጣቸው እንዳለ የሚያደርጉት ድርጊት አጯጯሃቸው ይናገራል።
ሲያገለግል ደብረ ዘይት ላይ ዘንዶ ይወጣል፣ ከሰው ቤት እባብ ይወጣል። ግድል ነው ማድረገው።
የሚል ነገር ነው መቼም። ወይ አንተና ስራ።
እኔ የበቀል ቅባት እኔ ወርቅ አይደለም።
ና ና ና ና።
ዘንዶና እባብን እገላለሁ የሚለው ሰውዬ ምን እንደሚያደርግ ተመልከቱ።
ፎጣ ለሰው አትስጥ ብለውኛል። ክብር አለ እባክህ። የሚችለኝ የለም እባክህ።
እንደው አልበዛም እንዴ? እንደው ጭራሽ እንደው ጭራሽ እንደው ጭራሽ አልበዛም ወይ?
የሚል ሰውዬ እንደዚህ አይነት እብደት፣ ቀውስነት።
ራሳቸውን በራሳቸው እብድ ነን እያሉን ነው።
እኛ ስንተኛ እዚያ ሰፈር በንቃት እርግማኑን፣ በንቃት ምናምኑን፣ በንቃት ፍላጻውን የሚልኩበት ሰዓት ነው።
ኧረ በእናትህ ሂድና የምታስፈራራውን አስፈራራ። ታስቦካለህ እንዴ? ሟርትና ቧልትማኛ አራዶቹን አይነካካም። Okay።
አሟሟቱ አቃጠለኝ።
ተማረ ሰው ደግሞ ቀን ቆጥሮ አመት ጠብቆ በዓል አያከብርም።
አቤት ፈጣሪ፣ እንደው ጌታ እመለምንህ እንዲህ ሳታደርገኝ ውሰደኝ።
እንዲህ ሳታረግ ውሰደኝ ያለውን ፈጣሪውን ዛሬ ተመልሶ እንዲህ ሲያደርገው ምን ይሰማው ይሆን?
ሲነጋ እንኳን አደረሰህ ለዛሬው ቀን ነው የምንባባለው።
በቤት አሁን በእርሶ ቤት አሽሟጠው ሞተዋል። ብቻ እንዲህ አፎትን ወደኋላ ሲዘረጉት ከጆሮ ጋር ተጣብቆሎት በጆሮ እያወሩ በአፎ እንዳይሰሙ ነው ምፈራው እኔ።
ምንድን ነው አንቺ? ስንተኛ ፎቅ ላይ ነው ወጥተሽ የቆምሽው?
ከውሸታቸው ተንፈስ ለማለት እስኪ ዳንሳቸውን እንመልከት።
ዋ፣ አሁን ድረስ ጆሮ ላይ ያለ የተጨፈረ ጭፋሮ፣ እውነቴን ነው የምልህ፣ እውነቴን ነው የምልህ። ላባችን ሁሉ ሳይቀር ነው ትዝ የሚለኝ።
ከጭፈራ ቤት የሚያስንቀው ጭፈራቸው በጣም ነው የሚያስገርመው።
ጴንጤ የሆንኩበትን ቀን፣ ወደ ጌታ የመጣሁበትን ቀን እንዴት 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 እንደምወደው ልነግራችሁ አልችልም።
ሁልጊዜ እጅግ በጣም የሚያስገርመኝ ነገር ጌታን ያገኘሁበት ቀን የሚሉት ነገር ነው።
ሌባ ወሮ በላና ወስላታ ለቅሞ ለማስያዝ እያንዳንዱ ኢትዮጵያዊ መተባበር አለበት።
አጂያ ናካሱዛ። ይሄ ኤልሳይ ነው።
ተው እንጂ፣ ኧረ እባክህ።
በዚህ ሁኔታ የምንዛለቅ አይመስለኝም። ውይ!
ስራው መማታት፣ ይሄ ቡጢን ጥፊን ይፈልጋል። ስለዚህ ዋናው መለያው ደግሞ መማታት ነው።
God have mercy upon us.
ቆይ ተይኝ፣ አይኑን አጥፍቼው ልምጣ።
ጦር መሳሪያ የያዘ የመንግስት ወታደር ወጥቶ አገልጋዩን ለምን ይቀበላል የሚለው ጥያቄ እና ማማሰያ ይዞ እንዲወጣ ነው የምትፈልገው?
ጊዜ የሰጠው ቅል ድንጋይ ይሰብራል አለች አያቴ።
እወዳታለሁ፣ እወድሻለሁ። እወድሻለሁ።
አይ ዘርፌ፣ መድረክ ላይ በማልቀስ ጽድቅ የሚገኝ መስሏት ይሆን?
ገና hi እንዳልኳት ትወልጃለሽ አልኳት። ከዛ ሴትዮዋ እንደ ትወልጃለሽ ትለኛለህ አንተ እያየኝ አለች። ተከራክረሻል፣ በጣም አስቸገርሽን፣ ከነቅጣቱ ቀጣይ ዓመት መንታ ትወልጃለሽ አልኳት። ሳልዋሽ ነው የማወራው። መንታ ወለደች።
አሁን በዚህ ምድር ላይ ከዚህ በላይ ትልቅ ውሸት ተሰምቶ ያውቃል ብላችሁ ታስባላችሁ?
ባልሽ የሚጠጣውን ታውቂያለሽ? እሱ አይዛብ ጓደኞች ስላሉ ይጠጣል። በአመት በዓል ጊዜ ብዙ ጊዜ ይጋበዛል። ለእኔ ትልቁ ችግሬ ያ ነው። በቃ በጌታ ሆና በደንብ ይጠጣ።
ጨፈርስ አትፈር። ለምንድን ነው የማፍረው?
Fully agree, fully agreed። የእውነቴን ነው የምልህ።
ወይኔ ጨዋ ከቻላላ
ፍጹም ይሁን፣ ሰላሙ ፍጹም ይሁን፣ የሚበላው ይስማ፣
በለው በለው በለው።
አየሩ ይስማማው፣ የሚበላው ይስማማው። አባቶች በሰዎች ዘንድ ንግግሩ ከቀድሞ የጣፈጠ
አሰዳቢ፣ የሰው መሳቂያ የሚያደርግ።
አባቶች እኔ አውቃለሁ፣ ምስክር ነኝ፣ ጆሮዬ ሰምቷል። ስትቆጣን እንደነግጣለን ሲሉት ሰምቻለሁ። ስትመክረን ልባችን ይቀልጣል ሲሉት
እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ፣ የ gift መዓት ነው የሚወርድልህ።
ትሰጣላችሁ gift?
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ።
Aujourd'hui aussi, c'est un autre jour. Le monde part en couille. Non.
ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
አልሰማሉኝ። እኔ ምንም ማድረግ አልችልም። አምላክ ሆይ።
ይህ ሰውዬ አብዷል እኮ። ኧረ ራሱ እንዳያጠፋ እንከተለው።
እኔ በሴት መጠመቁ ሳያንሰው የገንዘብ ማጣቱም ቁጭት ውስጥ እንደከተተው ይናገራል።
ለወንዶች ደግሞ የምመክረው ብዙም እንትን አይደለም። እናንተ ደግሞ በሴት አገልጋይ እጅ የምታስጭኑ፣ ፓስተር ብትሆን ነቢይ ብትሆን ወንድ ልጅ ሴት ልጅ እጅ ጭናበት አይጸለይለትም።
በጣም በጣም ትልቅ mosque ነው ይሄ። በጣም ትልቅ መስጊድ ነው። ኢንሻአላህ next year I'm gonna be in መካ፣ መካ ነው የማሳልፈው። O'clock ነው የኛ የመጨረሻው ዱዓ የምናደርገው ወይም ሰላት የምናደርገው እና በቃ በኋላ እናወራለን። መልካም ቀን። ሰላም አለይኩም።
ናችሁ እናንተ ማናታችሁ? አላዋቂ ሳሚ ንፍጥ ለቅላቂ የሆናችሁት ጅሎች፣ ጅላጅል፣ ጅላንፎች ማናቸው ነው?
ነብይት ነች፣ ፓስተሪት ነች፣ ምናምኒት ነች ብላችሁ ወንድ ልጅ ተንበርክኮ ሴት ልጅ ቆማ እጅ አትጭንም። እናንተም ትንሽ ወንዱ ነው።
ወንድ ልጅ ኮምጠጥ ጀነን።
ወንዶቹ ፓስተሮች በሴት መጠመቅ የለባችሁም፣ የሴት አጥማቂ የለውም ይላሉ። ሴቶቹ ደግሞ ከማናንሰን ይመስል ወንዶችን የሚያጠምቁት ሴቶች ሆነው እየተገኙ ነው።
እናንተ ግን ቆይ ምንድን ነው እያደረጋችሁ ያላችሁት ነገር?
በዓል ነው። ሰኞም በዓላችን ነው። ማክሰኞም በዓላችን ነው። ሮብም በዓል ነው። ሐሙስም በዓል፣ አርብም፣ ቅዳሜም እሁድም በዓላችን ነው። By the
አይ እንደው ፈጣሪ እንደው መጨረሻዬን ይህን ታረገው። አይ ኧረ ኧረ ኧረ።
እኛ አመቱም በዓላችን ነው። ዘመኑ ሁሉ በዓላችን ነው።
እንዲህ ከምትንከላወስ ምነው እንደው ድፍት ብለህ ብትቀር ነው።
ጦም ነው፣ አርብ ነው፣ ጦም ነው።
ሮብ እንዳትጠጡ ስጋ እንዳትበሉ ብሎ የሚል አንድ የመጽሐፍ ቅዱስ ክፍል እስኪ መጥቶ ገብቶ የሚያሳየኝ።
አፈር ብላ።
እኛ ሰኞም ማክሰኞም ሮብም ሐሙስም ወተት እንጠጣለን። ወተት።
ይሄ ሆዳም ጅብ፣ ይህን አባትን አቃጥለህ የገደልከው አንተ ነህ። ምነው አንተ ሞተህ የአንተ ሬሳ ሳጥን እኔ ጋር በተሰራ።
ወገኖች ሮብ ቀን ወተት ካገኛችሁ ጠጡ። በእውነት
ጅብ።
ጠላ ካገኛችሁ ግን አትጠጡ።
ማለት ያው እዛ ጋር ምን አልክ መሰለ?
አትጠጡ የሚል የለም።
ክላሽ አላረገም።
እዛ ቁጭ ብሎ እየሰከሩ በየሜዳው አጓጉል የሚሆኑበት ሌላ ችግር ነው ያለው፣ ጠላው አይደለም።
God have mercy upon us.
እነዚህ ፓስተሮች አንዱ ጋር የተሻለ ነገር የሚያደርጉ መስለው በሌላ በኩል ደግሞ ከሌሎቹ ጋር ተደምረውና አንድ ሆነው እናገኛቸዋለን።